በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከመጻሕፍት አምድ እድሉ አይለፈን። አንድ በዕድሜ የጠገቡ አዛውንት ከልጃቸው ሚስትና ከ4 ዓመት ሕፃን የልጅ ልጃቸው ጋር ይኖሩ ነበር። አዛውንቱ እጃቸው ይንቀጠቀጣል፣ ዓይናቸው አጥርቶ አያይም፣ አረማመዳቸው እጅግ ደካማ ነው። የቤተሰቡ አባላት የጋራ የምግብ ጠረጴዛ ይጠቀማሉ። ይሁንና አዛውንቱ እጃቸው ስለሚንቀጠቀጥ ዓይናቸውም ስለማያይላቸው ማንኪያቸው ወለል ላይ ይወድቃል። ወለሉን በተንጠባጠበ ምግብ ይቆሽሻል። የወተት ብርጭቋቸውንም በአግባቡ መያዝ ስለማይችሉ ወተቱ ጠረጴዛ ላይ ይፈሳል። ባልና ሚስቱም በዚህ ነገር በጣም ይናደዳሉ። ይህ ጉዳይ ሲደጋገም ባልና ሚስቱ አንድ ነገር ማድረግ እንዳለባቸው አሰቡ። አንድ ነገር ማድረግ አለብን። የሚደፋው ወተት፣ ወለል ላይ የሚዝረከረከው ምግብ አሰልችቶኛል። ስለዚህ አንድ መላ መፍጠር አለብን አለ ባል። ሚስትም ተስማማች። እናም የሳሎኑን corner ላይ ትንሽዬ ጠረጴዛ አዘጋጅተው አዛውንቱ ብቻቸውን እንዲመገቡ አደረጉ። ታዲያ ከዚያ በኋላ ቤተሰቡ ለብቻ የራሳቸውን ማዕድ አዘጋጅተው በደስታ መመገብ ጀመሩ። አዛውንቱ ሁለት የመመገቢያ ሳህን ስለሰበሩ ከእንጨት የተሰራ የምግብ ሳህን ተዘጋጅቶላቸዋል። እና አንዳንድ አዛውንቱ ብቻቸውን ተቀምጠው በሐዘን እንባቸው ይፈሳል፣ በብቸኝነት ይተክዛሉ። ባልና ሚስቱ አዛውንቱን የሚያነጋግሯቸው ማንኪያቸው ሲወድቅ ወይም ምግብ ሲያንጠባጥቡ ለማስጠንቀቅ ብቻ ነበር። የ4 ዓመቱ ሕፃን ሁሉም ነገር በጥንቃቄ ይከታተል ነበር። አንድ ምሽት አባት ልጁን በእንጨት ቁርጥራጮች መሬት ላይ ሲጫወት አየ። አባትም ተጠግቶ ልጁን በፍቅር ጠየቀ፣ "ምን እየሰራህ ነው ማሙሽ?" ልጁም በጣፋጭ ምላሱ በደስታ መለሰ፣ "እኔ አድጌ ትልቅ ሰው ስሆን አንተና ማሚ የምትበሉበትን ሳህን እየሰራሁ ነው" አለ። የ4 ዓመቱ ሕፃን ፈገግ ብሎ ወደ ስራው ተመለሰ። የሕፃኑ ቃላት ግን እናትና አባቱን ሰበራቸው። ሊሸከሙት ከሚችሉት በላይ ሆነባቸው። ሁለቱም አለቀሱ። ያን ዕለት ምሽት የሕፃኑ አባት አዛውንቱን ደግፎ የቤተሰቡ የምግብ ጠረጴዛ ላይ አመጣቸው። አዛውንቱ ማንኪያቸው ከእጃቸው ቢያመልጣቸው፣ ምግብ ቢደፉ፣ የጠረጴዛ ልብስ ቢያቆሽሹ ከዚያን ዕለት በኋላ በእንክብካቤ እርዳታ ይደረግላቸው ነበር። ወልደው የወላድ መሃን ለሆኑት፣ ረዳት ላጡት አረጋውያንን ዕዳ አለብን። በወላጆቻችን ዕድሜ ያሉት አባቶቻችንና እናቶቻችን ናቸው ብለን ማሰብ አለብን። ዕድሜ እየገፋ ሲመጣ ብቸኝነት ያጠቃል። ብቸኝነትም ለብስጭትና ላለመርካት አሳልፎ ይሰጣል። የብዙ የልጅ ጫጫታ፣ የልጅ ጓደኞች ግርግር የለመደው ቤት ጭር ሲል፣ የሚወዱት ያ ልጅ ያቺ ልጅ ለዓይን እንኳን ሲርቁ፣ ትላንት ቀሏቸው ያደርጉት የነበረውን አሁን ማድረግ ሲሳናቸው፣ ዓይን እምቢ ሲል ሀብቱ ልጅ ለማሳደግ ሲንጠፈጠፍ፣ ደፍረው አምጣ ከማይሉትና ከልጅ እጅ ሲወድቁ የሚያምራቸው ሲርቅባቸው፣ ይቀብሩኛል ያሏቸው ሁነኛ ጎረቤት በሞት ሲነጠቁ፣ ቋንቋቸውን የሚያውቅላቸው የከረመ ወዳጅ ሲያጡ፣ የሚናገሩትን መረዳት የሚችል ሰው ሲያጡ፣ ትናንትን የሚያውቅላቸው ዕድሜ ባለጠጋ ቢጠሩ አልገኝ ሲል ብቸኝነት ይሰማቸዋል። በምድረ በዳ እንደተቀመጠ እስረኛ ራሳቸውን ይቆጥራሉ። ጠባያቸው ነጭናጫ፣ ምንም ቢደረግላቸው የማይደሰቱ ይሆናሉ። እነርሱ ፍቅርን እየፈለጉ እህል ስንሸምትላቸው ራሳቸውን ቀለብ እንደሚሰፈርለት ውሻ ይቆጥሩታል። ልጆች የወላጆቻቸውን ስነ ልቦና ተረድተው ተገቢውን እንክብካቤ በማድረግ ዕዳቸውን መክፈል አለባቸው። መርዳት መቻልም እድል ነው።